እሱ ጋር ጠጋ ብለን ልንቀራ ይገባል ማለት ነው። ሰባተኛው ደግሞ የተወሰነለት ጊዜ ማስቀመጥ ነው። አብዛኛዎቻችን ሞራላችን ሲመጣ ነው ቁርአንን ብድግ የምናደርገው። የሚገርመው ነገር በሳምንት አንድ ጊዜ ጁምዓን የሚቀራ ሰው አለ። አንዳንዱ ደግሞ በሳምንት ሁለት ቀን ሊያደርገው ይችላል። የባሰ ደግሞ አለ። ከዚህም በአመት አንድ ጊዜ የሚቀራ ይኖራል። በአመት አንድ ወር ረመዳንን ብድግ የሚያደርግ ይኖራል። ስለዚህ በ24 ሰዓት ውስጥ ምን ያክል ጊዜ መቅራት እንዳለብን እራሳችን ወስነን ማስቀመጥ ይኖርብናል። የሚገርማችሁ ቁርአንን በጣም የሚቀሩ ሰዎች ምን ያክል ጊዜ እንደሚያስቀምጡ ልንገራችሁ። ይሄ ወሳኝ ነገር ነው፣ ለሁላችንም ወሳኝ የሆነ ነገር ነው። ቁርአንን በትክክል መቅራት የምንፈልግ ከሆነ ጊዜ ማስቀመጥ ይኖርብናል። ያ ጊዜ ደግሞ በ24 ሰዓት ውስጥ ቢያንስ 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 ገና ቁርአን ጀማሪ ከሆን ከ3 ሰዓት ያላነሰ የሆነ ጊዜ ማስቀመጥ አለብን። 3 ሰዓት ለእናንተ በጣም ረዥም ብላችሁ ልታስቡ ትችላላችሁ። ከእንቅልፋችንም ከስራችንም ከሌላ ጨዋታ ሌላ ነገሮችን ትተን 3 ሰዓት ጊዜ ካስቀመጥን ቁርአን ይገባናል። በዚህ በ3 ሰዓት ውስጥ ምን ያክል ሰፍሐ መቅራት እንዳለብንም ወስነን ማስቀመጥ ይኖርብናል ማለት ነው። ምን ያክል ሰፍሐ ዛሬ ይሄን ያክል ሰፍሐ በዚህ ሰዓት ውስጥ መቅራት አለብኝ። ይሄን እንደ ልምድ አድርገን ነገም ነገ ወዲያ መቀጠል አለብን። ደስ ሲለን ማንሳት፣ ሲሰለቸን ደግሞ ወይም ደግሞ ሙዳችን ካልመጣለን ሙድ የሚባል የለም ቁርአን ላይ። ሁልጊዜ ቁርአንን አንስተን መቅራት አለብን። መጀመሪያ ሙዳችን የሚመጣው ቁርአን ስንቀራ ነው። ለቁርአን ወሳኝ የሆኑ ሰዓቶችን ልንገራችሁ። አንደኛው በጣም ወሳኝ የሆነ ማለት አእምሯችን ክፍት የሚሆንበት ሰዓት ከእንቅልፍ በኋላ እንቅልፋችንን ተኝተን ከሱብሒ ቀደም ብለን ከዛ ብድግ እንላለን፣ ውዱ አድርገን በዛ ሰዓት አላህ ስብሐነሁ ወተዓላ ብቻና ብቻ ነው አንተን ሊያይህ የሚችለው። አላህ ስብሐነሁ ወተዓላ ብቻ ነው አንቺን ሊያይሽ የሚችለው። በዛ ሰዓት ብድግ ብለን ክፍላችን ገብተን ቁርአንን ዘርግተን ብንቀራ በይነና ወበይነ አላህ፣ በእኛና በአላህ መካከል ንግግር እንጀምራለን ማለት ነው። የአላህ ስብሐነሁ ወተዓላ ቃል የሆነውን ቁርአን ሌሊት ላይ ከእንቅልፋችን ተነስተን አእምሯችን ክፍት ይሆናል። ውሏችንን ሲጨናነቅ የነበረ አእምሮ ተኝተን ስንነሳ ክፍት ይሆናል፣ ንጹህ ይሆናል። በዛ ሰዓት ቁርአንን ስንሰጠው ይቀበላል አእምሯችን ማለት ነው። በዛ ሰዓት መቅራት አለብን። ሁለተኛው ደግሞ ከሱብሒ በኋላ የቁርአን ጊዜ ማድረግን ማስለመድ ይኖርብናል። በጣም አስፈላጊ አንገብጋቢ ወሳኝ የሆነ ነገር ከሌለብን ለቁርአን ጊዜ ብንሰጥ ጥሩ ነው። ከሱብሒ በኋላ አብዛኛዎቻችን ከሱብሒ በኋላ እንቅልፍ አስለምደናል። ቁርአን አልገባን አለ ብንል ምክንያት አይሆንም። ከሱብሒ በኋላ መተኛት እንደውም የተጠላ ነው፣ በኢስላም በጣም የተጠላ ነው። ከሱብሒ በኋላ እዛው መስጂድ ላይ ቁጭ ብለን፣ ሴቶችን ከሆናችሁ እዛው ሙሰላችሁ መስገጃችን ቦታ ላይ ቁጭ ብለን የተወሰነ ጊዜ ቁርአን ብንቀራ የተሻለ ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ ከዓሱር በኋላ ቁርአን ብንቀራ የተሻለ ነው። ከዓሱር በኋላ ያለችውን ጊዜ ለቁርአን ክፍት ብናደርጋት ያችን ጊዜ ብንጠቀምባት አሪፍ ነው። ከዛ ውጪ የሆነውም አሉ። ከመግሪብ እስከ ዒሻ ባለው ጊዜ፣ ከመግሪብ እስከ ዒሻ መግሪብን ሰግደን ውዱ አድርገን ተስተካክለን መግሪብን እንሰግዳለን። በዛው እስከ ዒሻ ድረስ ቁርአን ብንቀራበት ይህን ጊዜ ውዷችንን ሳንፈታ ቁርአን ብንቀራበት ይህን ጊዜ ብንጠቀምበት ጥሩ ነው። ከሌላው ደግሞ ቁርአን ለሚቀራ ሰው ጠቃሚ የሆነው ምክር ምንድነው? ከዒሻ በኋላ ቶሎ መተኛት፣ ሌሊት ለመነሳትና ከዒሻ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቶሎ እንድንተኛ መክረውናል። ስለዚህ ቁርአን የሚቀራ ሰው ደግሞ ከምንም በላይ ይህን ምክር ሊተገብር ይገባል። ስለዚህ ቁርአን አልገባንም ከማለታችን በፊት ይህንን ልንሰራው ይገባል ነው። ስምንተኛው ደግሞ ወንጀልን ማጽዳት ነው። ወንጀላችንን ሙሉ ለሙሉ ማጽዳት ይኖርብናል። ቁርአንም ዒልም ነው። ዒልም ራሱ እንደ ብርሃን ስለሆነ ወንጀል ውስጣችን ላይ ካለ እስትግፋር አድርገን ንጹህ ሆነን ወደ ቁርአን መቅረብ ይኖርብናል ማለት ነው። ዘጠነኛው ደግሞ ትግል ማድረግ አለብን፣ ጂሃድ ማድረግ አለብን። ቁርአን አልገባን አለ ብቻ ሳይሆን ጂሃድ ማድረግ ይጠበቅብናል። አላህ ስብሐነሁ ወተዓላ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። እነዛ ጂሃድ ያደረጉ والذين جاهدوا فينا በእኛ መንገድ ላይ ጂሃድ ካደረጉ፣ እኛ ያዘዝናቸውን የሚሰሩ፣ እኛ የከለከልናቸውን ለመከልከል ጂሃድ ጥረት የሚያደርጉ ከሆነ لنهدينهم سبلنا መንገዳችንን እንመራቸዋለን ይላል አላህ ስብሐነሁ ወተዓላ። وإن الله لمع المحسنين አላህ ከአሳማሪዎች ጋር ነው። ከማሳመር ውስጥ ደግሞ አንዱ ቁርአንን መቅራት ነው። ቁርአን መቅራት ከማሳመሮች ሁሉ የመጀመሪያው ነው። ቁርአን መቅራት ዒልም ነው። አላህ ስብሐነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢቅራ ነው መጀመሪያ ያላቸው፣ አንብብ ነው። ማንበብ፣ ቁርአንን ማንበብ የመጀመሪያው የኛ ስጦታ ነው። በቃ የተሰጠን ነው። አላህ ስብሐነሁ ወተዓላ ለኛ ያዘዘን ነው እና ጂሃድ ማድረግ አለብን። ጂሃድ ትግል ስናደርግ በተፈኩር በተደቡር መሆን አለበት። ቁርአንን እያስተነተን በተፈኩር መሆን አለበት እንጂ ለሪያ ብለን፣ ለሰዎች እንዲሰሙልን፣ እንዲያዩን፣ ድምጻችን እንዲሰሙት ምናምን ብለን ከሆነ ተሸውደን ተሳስተናል።
መጀመሪያም ዓላማችን ትግላችን ለምን እንደሆነ የተሳሳተ መንገድን መርጠናል ማለት ነው። ማድረግ ያለብን ወኢነ አላህ ለመዓል ሙሕሲኒን፣ አላህ ከአሳማሪዎች ጋር ነው። እኛ ለማሳመር ብለን ነው ቁርአንን መቅራት ያለብን። የአላህን ትዕዛዝ ለመጠበቅ ስንል ነው። ቁርአንን በትክክል እንድንቀራ ረሱል ሰለላሁ ዐለይሂ ወሰለም ስላዘዙን ነው። ድምጻችንን ስናሳምር ረሱል ሰለላሁ ዐለይሂ ወሰለም ማሳመር እንዳለብን ስለነገሩን ነው። ቁርአንን ስናስተካክል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስተካከሉት ማድረግ አለብን። በዛ ሰዓት ጂሃድ መኖር አለበት፣ ትግል መኖር አለበት። ለእያንዳንዱ ነገር ከድምጻችን ጀምሮ ቁርአንን እስከ ማስተካከል ድረስ ትግል ልናደርግ ይገባል ማለት ነው። ትግል ወሳኝ ነው። አስረኛውና የመጨረሻው ደግሞ ሙራጃዓ ማድረግ ይኖርብናል። ሙራጃዓ ዛሬ ቀራነው ማሻአላህ በቃ ከዛ በኋላ ተመልሰን ማናየው ከሆነ፣ ያንን ቁርአን ተመልሰን ማናየው ከሆነ ቁርአን ይፈረጥጣል፣ ይሄዳል። ረሱል ሰለላሁ ዐለይሂ ወሰለም ይመክሩናል ለዚህ። ቁርአን ልክ እንደ ታስሮ እንደኖረ ግመል ሲፈታ እንደሚሆነው ነው። ግመል ታስሮ ኑሮ ሲፈታ ሱብሃንአላህ ሩጦ አይጠግብም። ግመል ይሮጣል፣ ያመልጣል፣ ይሄዳል፣ ታስሮ ስለኖረ ማለት ነው። ልክ እንደዛ ቁርአንን ቀርተነው ዝም ካል እንደገና መልሰን ካላየነው እንደዛ ይፈረጥጣል፣ በጣም ይሄዳል። ቁርአን እንዳይሄድ ሙራጃዓ ማድረግ አለብን። አላህ ስብሐነሁ ወተዓላ ምን ይላል? ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። ወለቀድ የሰርና አልቁርአን፣ በእርግጥም ቁርአንን አግርተናል። ሊዚክሪ ለሚያነበው ሰው ነው። ሁልጊዜ ለሚያነበው ሰው ቁርአንን በእርግጥም አግርተናል። ይኸው ቃሉ ነው፣ የአላህ ስብሐነሁ ወተዓላ ቃል ነው። ሁልጊዜ ቁርአንን የምንቀራ ከሆነ፣ ሁልጊዜ የምንደጋግመው ከሆነ፣ ትናንትና የቀራነውን ዛሬ እንድገመው፣ ዛሬ የምንቀራውን ነገ እንድገመው፣ መደጋገም አለብን። በተለይ በተለይ ሒፍዝ መሐፈዝ የምትፈልጉ ሰዎች ደግሞ ጊዜ ስለማይበቃኝ ነው፣ ለእናንተም የተወሰነ የሆነ ነገር እላችኋለሁ። ሒፍዝን መሐፈዝ ለምትፈልጉ ሰዎች ደግሞ ማድረግ ያለብን ነገር ምንድነው? ከምንም በላይ ሙራጃዓ ነው ማድረግ ያለብን። ሙራጃዓ ስናደርግ ዝም ብለን ሙራጃዓ ልናደርግ እንችላለን። ሰው እያዳመጠን ሙራጃዓ ልናደርግ እንችላለን። ቁርአንን እያዳመጥን በ earphone ቁርአንን እያዳመጥን ሙራጃዓ ልናደርግ እንችላለን። የሌሊት ሰላትን እየሰገድንበት ሙራጃዓ ልናደርግ እንችላለን። ሰላትን እየሰገድንበት ሙራጃዓ ማድረግ ይኖርብናል። ቁርአንን ለምንሐፍዝ ሰዎች ቁርአን መሐፈዝ ከምንም በላይ ቀላል ነው። በጣም ቀላል ነው። የሚከብደን ለተወሰነ ጊዜ ያክል ነው ቁርአን የሚከብደን። እና ቁርአን ሐሚሞች ውስጥ እስክንገባ፣ 5 6 ጁዝ እስክንገባ ድረስ ነው ቁርአን የሚከብደን፣ መሐፈዙ የሚከብደን። ከዛ በኋላ አእምሯችን ይለማመደዋል መሐፈዝን። ከዛ ገንጥለን እንሄዳለን። ይሄ ከበደን የሚለውን ነገር ትተነው ወደ ሌላ መንፈስ ውስጥ እንገባለን። ቁርአን ዛሬ ምን ያክል ሐፈዝኩ እንጂ ከበደኝ፣ ይሄ ቀለለኝ የሚባል ነገር አይኖርም ከዛ በኋላ። ስለዚህ ቁርአን መሐፈዝም መቅራትም ቀላል ነው። እነዚህ 10 ነገሮችን ይዛችሁ ቁርአንን መቅራት ትችላላችሁ ነው። ይሄ የኔ ምክር ነው። እንግዲህ ሌላ ፕሮግራምን ይዤላችሁ እስክመጣ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም።